እግዚአብሔር ይመስገን እላለው ዘወትር፣ እግዚአብሔር ይመስገን እላለው ዘወትር፣ ስከፋም ስደሰት ሳለሁ በዚህ ምድር።
እግዚአብሔር ይመስገን እላለው ዘወትር፣ እግዚአብሔር ይመስገን እላለው ዘወትር፣ ስከፋም ስደሰት ሳለሁ በዚህ ምድር።
እግዚአብሔር ይመስገን እላለው ዘወትር።
ደግሞ እነዚህ ልጆች ወልደው ከብደው በክርስትና እንድንበላ የእግዚአብሔር ቅዱስ ፈቃድ ይሆንልን።
መድኃኒዓለም ይመልሳቸው፣ እነሱም ይውለዱ ይክበዱ፣ የሳራና የአብርሃም ጋብቻ ያድርግላቸው። እኛም ለመንከባከብ እኛ ደግሞ እነሱን እንትን ለማለት ያብቃን። በእኔ የጎደለ ቸሩ መድኃኒዓለም ሙሉ ያድርገው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጸሎቴን ያልከለከለ ምሕረቱንም ከእኔ ያላራቀ እግዚአብሔር ይመስገን። የዳዊት መዝሙር መዝሙር 66 ቁጥር 20።
እግዚአብሔር ይመስገን እላለው ዘወትር፣ እግዚአብሔር ይመስገን እላለው ዘወትር፣ ስከፋም ስደሰት ሳለሁ በዚህ ምድር።
እግዚአብሔር ይመስገን እላለው ዘወትር፣ እግዚአብሔር ይመስገን እላለው ዘወትር፣ ስከፋም ስደሰት ሳለሁ በዚህ ምድር።
እግዚአብሔር ይመስገን እላለው ዘወትር፣ እግዚአብሔር ይመስገን እላለው ዘወትር፣ ስከፋም ስደሰት ሳለሁ በዚህ ምድር።
እግዚአብሔር ይመስገን እላለው ዘወትር፣ እግዚአብሔር ይመስገን እላለው ዘወትር፣ ስከፋም ስደሰት ሳለሁ በዚህ ምድር።
እግዚአብሔር ይመስገን የዚህ ዓለም ደስታ፣
እግዚአብሔር ይመስገን
እንከኔ ሞላበት፣
እግዚአብሔር ይመስገን
ስከፋ ይከስማል፣
እግዚአብሔር ይመስገን
ይበዛል ስደሰት።
እግዚአብሔር ይመስገን
የአምላኬ ፍቅር ግን
እግዚአብሔር ይመስገን
ዘወትር አንድ ነው።
ፕሮግራማችን ለመጀመሪያ ያህል እንግዶቻችን እንኳን ሰላም መጣችሁ። ያው በጉራጌ ባህል ወይም በአካባቢያችን ባህል የቸርች ፕሮግራም ላይ መደረግ ያለበት ነገር ያው ከሙሽራው ወይም ከባል ወገን መደረግ ያለበት ነገር ተደርጓል። ውስኪ መጥቷል። ለቤተሰብ የተዘጋጀ ያው እንደ ጥሎሽ የሚታይ የገንዘብ ስጦታ አለ። ለእናት አባት ብርድ ልብስ መጥቷል። ወጉን ስርዓቱን ባሟላ መልኩ የቀረበ ስጦታ መጥቷል እና ያው ካህናት አባቶቻችንም ስላሉ ያው ማዕድ ነው መጀመሪያ የሚቀርበው። ማዕድ ሲቀርብ ካህናት አባቶች ይባርኩልናል፣ ወደዛ እንሄዳለን። ያው ስርዓቱ የሚሆነው ከተበላ በኋላ ስለሚመረቅ ነው። እንደዛ ነው እና የሚቀርብ ነገር ካለ ከቀረበ በኋላ ነው ወደ ምርቃቱ የምንሄደው እና ምናልባት ካህናት አባቶች የሚሉን ነገር ካለ በጸሎት እንዲከፍቱልን አንዳቸውን እና አባቶቻችን ከመካከላቸው አንዳቸው።
እንደ ባህል ከሆነ መጀመሪያ እዚህ ቤት ተቀባዩ ይመርቃል።
መጨረሻ እኛ መርቀን እንሄዳለን። እና መጀመሪያ መርቀን
የቀን መለዋወጥ
እግዚአብሔር ይመስገን።
እርሱን አይቀይረው።
እግዚአብሔር ይመስገን እላለሁ ዘወትር። እግዚአብሔር ይመስገን እላለሁ ዘወትር። ስከፋም ስደሰት ሳለሁ በዚህ ምድር።
እጠኝም እጠኝም ያበትከ ባቡዋከ ዋሉ መግበ ወጠሙን ቁናት ይገበሙን ቁናት እንማለ ምህነመሁን እድሜ ይገልፍ ያበ አሁ ምንም አትገባ ምንም አትኮለ እዝጌረቤ ጌታየቤ ሙለ የሙላ።
እናንተም በዚህ ድረስ የመጣችሁ በሰላም ቤታችሁ ስፈቻ መድኃኒዓለም ይመልሳችሁ። እነሱም ይውለዱ ይክበዱ፣ የሳራና የአብርሃም ጋብቻ ያድርግላቸው። እኛም ለመንከባከብ እኛ ደግሞ እነሱን እንትን ለማለት ያብቃን። በእኔ የጎደለ ቸሩ መድኃኒዓለም ሙሉ ያድርገው።
እንግዶቻችን እንኳን በሰላም ገባችሁ። ደግሞ ደስ ብሏችሁ ወደዚህ እንደገባችሁ ደግሞ ደስ ብሏችሁ ደግሞ ወደ ቤታችሁ ተመለሱልን። ይህ ትልቅ ክብር ነው። አክብራችሁ አልና እግዚአብሔር ደግሞ ያክብራችሁ። እንግዲህ እኔ እንደ ተቀባይ ሁኜ እንደ ፕሮግራም መሪ እንጂ ጸሎቱ ወደ አባቶች ነው የሚሄደው። ምናልባት ግን አንድ ማለት የምችለው ይኖራል። እንግዲህ ይሄ የአባቶቻችንን ሕግና ስርዓት ይዞ የመጣ ጋብቻ ነው። ቀደም ሲል ኢያውር የአብርሃም ሎሌ በነበረበት ጊዜ አብርሃም ለይስሐቅ ለልጁ እንግዲህ በስደት አካባቢ ነበር የኖረውና አብርሃም ይታወቃል። ይሁን እንጂ ግን ያ አካባቢ የነበረው አካባቢ ባዕድ ነው። ባዕድ የሚባለው እንደ መጽሐፍ ቅዱስ የሆነ የሐረገ ትውልድ መቆጣጠር ብቻ ሳይሆን በአምልኮ በስርዓት በእግዚአብሔርነት አንድ ያልሆኑ ግዙራንና ያልተገዘሩ ሰዎች ስለነበሩ እነዚህ ካልተገረዙ ሰዎች ወይም ካልተገዘሩ ሰዎች ጋብቻ ስለማይፈጸም ከቤተሰብ ጋር ሂደህ ልጄን አጋባው ብሎ እናንተ ይዛችሁት እንደመጣችሁት ሁሉ ገጸ በረከት ለልጅቷ የሚሆን ለርብቃ የጆሮ አምባርን የእጅ ጣትን የቀለበትን ያህል አስይዞ ሰጥቶት ለእሷም ያንን ሰጥቶ ከዛ በኋላ ተመርቆ ልጅ ይዞ መጥቷል ማለት ነው። እናንተም ይህንን ሰናይ ስርዓታችን፣ ባህላችን፣ ክርስቲያናዊ ትውፊታችን እየቀጠለ ነው ያለው። ምናልባት አሁን እንኳን ደብዘዝ ደብዘዝ እያለ ነው ያለው፣ ግን በእንደዚህ ባሉ በተከበሩ ሰዎች ልጆች የወላጆቻቸውን ቃል በሚሰሙ ወላጆቻቸውን በሚያስፈቅዱ ግን ጋብቻው እንዲባረክ ያደርገዋል፣ ምርቃት አለው ማለት ነው። እና ለዚህ ይህን ስላደረጋችሁ በዚህ ያላችሁ ቤተሰቦችን በዛ ያላችሁ ቤተሰቦችን እናመሰግናለን። እግዚአብሔር ይስጥልን፣ ጋብቻው የተቀደሰ ያድርግልን። ይህን ካልኩኝ አባቶች ግድ የለም።
አይደለም መጨረሻ ነው።
ኧረ ግድ የለም ነው። እሺ፣ እግዚአብሔር አምላካችንን ጋብቻውን የአብርሃም የሳራ የይስሐቅ የርብቃን ጋብቻ ይባርከን። እግዚአብሔር ጋብቻውን ይባርክልን፣ መልካም ዘር የሚተካ ያደርግልን። ደስ ብሎኛል በእውነት። ምንድነው አንዳንድ ቤተሰቦቻችን እንደዚህ ያሉ አባቶች ካህናት ይዘው ሲመጡ ደስ ያሰኛል። ትልቅ ክብር አለን በጣም በእውነት። ይህም ቤት እንዴት አንዳንድ ቤቱ እንደዚህ ካህን ይዞ ሲቆይ እናንተም ደግሞ ካህናት አባቶቻችን ይዛችሁ ትመጡ ለእናንተ ትልቅ ክብር ነው።
ማንነታችሁን የሚገልጸው እነሱን ሳይተን ነው። እናንሱን ባናይ እነዚህ ሰዎች እምነታቸውስ ምናቸውስ የሚለውን ሁሉ ብዙ ያጠራጠረን ነበረ። ትልቁ መገለጫ ግን እናንተ የለም መስቀል የሌለው መሪ የሌለው መስቀል የሌለው አይሆንም ብላችሁ ክርስቶስ በጋብቻው ይገኝን ብሎ እንደ ኪማስ እንዳስገኘው ሁሉ ክርስቶስን የወከሉ ካህናት ይዛችሁ መጥታችኋልና እግዚአብሔር የካህናቱን በረከት በእናንተ ላይ ይደር። ልጅ ወልደው ሀገር ተረካቢ ቤተክርስቲያንን የሚያገለግል ለወገን ለሀገር የሚጠቅም ትውልድ የሚያፈሩ ያድርግልን። አቡነ ዘበሰማያት። ክርስቶስ ከመ ይስረይ ለነ ኃጣውኢነ ኢየሱስ ክርስቶስ ስርየተ ኃጢአቴ ወኃጢአተ ኩሉ።
እግዚአብሔር ይመስገን።
እኔ ያንተ ከሆንኩ
እግዚአብሔር ይመስገን።
ሁሉም አለኝና።
እግዚአብሔር ይመስገን።
አጽናኝ በማደሪያ
እግዚአብሔር ይመስገን።
ልኑር በምስጋና።
እግዚአብሔር ይመስገን።
በእቅፍ መኖሬ
እግዚአብሔር ይመስገን።
ማትረፊያ ሆኖኛል።
እግዚአብሔር ይመስገን።
ባዶ ቢሆን እጄ
እግዚአብሔር ይመስገን።
ጸጋ ይበቃኛል።
እግዚአብሔር ይመስገን እላለሁ ዘወትር። እግዚአብሔር ይመስገን እላለሁ ዘወትር። ስከፋም ስደሰት ሳለሁ በዚህ ምድር። እግዚአብሔር ይመስገን።
በረከት ያንተ ነህ።
እግዚአብሔር ይመስገን።
አጣሁ ብዬ አላዝንም።
እግዚአብሔር ይመስገን።
በማድጋው መጉደል
እግዚአብሔር ይመስገን።
እኔ ተስፋ አልቆርጥም።
እግዚአብሔር ይመስገን።
ነፋሳት ባይነፍሱ
እግዚአብሔር ይመስገን።
ባላይም ደመና
እግዚአብሔር ይመስገን።
ዝናብ ትሰጣለህ።
እግዚአብሔር ይመስገን።
ቸር አባት ነህና።
እግዚአብሔር ይመስገን እላለሁ ዘወትር። እግዚአብሔር ይመስገን እላለሁ ዘወትር። ስከፋም ስደሰት ሳለሁ በዚህ ምድር። እግዚአብሔር ይመስገን።
ስምህን ዘወትር
እግዚአብሔር ይመስገን።
በእምነት እጠራለሁ።
እግዚአብሔር ይመስገን።
በዘመኔ ሁሉ
እግዚአብሔር ይመስገን።
ስትረዳኝ ስላየው
እግዚአብሔር ይመስገን።
ሐዘኔን አጽናንቶ
እግዚአብሔር ይመስገን።
ልቤን ያበረታው
እግዚአብሔር ይመስገን።
የቅዱሳን አምላክ
እግዚአብሔር ይመስገን።
ምስጋና ይድረሰው።
እግዚአብሔር ይመስገን እላለሁ ዘወትር። እግዚአብሔር ይመስገን እላለሁ ዘወትር። ስከፋም ስደሰት ሳለሁ በዚህ ምድር። እግዚአብሔር ይመስገን እላለሁ ዘወትር። እግዚአብሔር ይመስገን እላለሁ ዘወትር። ስከፋም ስደሰት ፊትህን ያበራለት የተቀበልከው በምሕረት ዘንበል ያልክለት ማነው? እንደኔ የተቀበልከው ፊትህን ያበራለት የተቀበልከው በምሕረት ፊትህን ያበራለት የተቀበልከው በምሕረት። ተምና ከወረደው ጸጋህን ከጣለ ምን ጉዳይ ኖሮ ነው ልብህን ይሄን ያለ? ገረመኝ ኧረ እኔስ መውደድ ወሰኑ፣ ያልታመነው ልቤ ወዳጅ መሆኑ። ፍቅርህ የበዛላት ቁስሏ የዳነልኝ ሰላም የለበሰች ያች ሴት እኔ ነኝ። ዘንበል ያልክለት ማነው? እንደኔ የተቀበልከው ፊትን ያበራለት የተቀበልከው በምሕረት ፊትህን ያበራለት የተቀበልከው በምሕረት። በሌኒ ያለውን አዘቅት እንድመታ በአህያ መንጋጋ ሺህ አስጣልከኝ ጌታ። ዛሬ ተመልሼ ስትማርከኝ ሞዓብ ልጄ ነህ ይለኛል ራርቶልኝ ያንተ ልብ። ፍቅርህ የበዛላት ቁስሏ የዳነልኝ ሰላም የለበሰች ያች ሴት እኔ ነኝ። ዘንበል ያልክለት ማነው? እንደኔ የተቀበልከው ፊትን ያበራለት የተቀበልከው በምሕረት ፊትህን ያበራለት የተቀበልከው በምሕረት። ሞገስ ካገኘሁኝ ዘንጉ ተዘርግቶ ጠላት ለምንድነው የሚከሰኝ ተግቶ? ታሪክ ተቀይሯል ቆይቼ ስጠና ለሽፋሽፍቴ ረፍት የለኝ ለምስጋና።
በየሰዓቱ በየማለቱ በቁመቱ ጠብቆ ከዛ ቀጥለን ደግሞ ቤተሰቦች ይመረቃሉ በስርዓቱ በትውፊቱ መሰረትና ለማለት ብለን ነው። መመረቅ የሚመርቁ በዚህ ወገን ቅድም ተመርቋል። በዚህ ደግሞ የሚመርቁ ሰዎች አዘጋጁና ምርቃቱ ይመረቅ። ከዛ ቀጥሎ ደግሞ አባቶች ትምህርት ሰጥተው ጸሎት እናደርጋለን። እዚህ አቆምና ወደ ምርቃቱ።
ሙሉ ይሁን፣ ሙሉ ይሁን። እኛም እዚህ ቤት አክብረን ጋብቻ ፈልገን መጥተናል እና የተሳካ ይሁንልን።
ይባረክ።
ጋብቻው የአብርሃምና የሳራ ይሁን። በኔ በጎደለው ቅዱስ ሚካኤል ይሙላበት።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ይባርክልን። የአብርሃምና የሳራ ጋብቻ ይሁን። ይሄ ቤት ለዚያ ቤት የተመቸ ይሁን። ያ ቤት ለዚህ ቤት የቀና የተመቸ ይሁን። እግዚአብሔር ይስጥልን። በፍቅር የተገናኙትን ልጆቻችን እግዚአብሔር አምላክ ይባርክልን። እንዲሁ በፍቅር እንደተገናኙ መልካም ፍሬ አፍርተው እግዚአብሔርን የሚያከብሩ፣ የሚያመሰግኑ፣ ለዘመድ አዝማድ የሚረዱ፣ የሚጦሩ፣ ለሀገር የሚያስከብሩ፣ ዘመድ የሚያኮሩ ፍጥረታት እግዚአብሔር አምላክ ያድርግልን፣ በቸርነቱ ይጠብቅልን። ይህንን ቤት እንደበላንበት እንደጠጣንበት ሥላሴ ይረፉበት። እንግዲህ በስሉስ ቅዱስ ስም ነው ሁልጊዜም የአብርሃምን የሳራን ጋብቻ የባረኩ እያለ እንላለን። እንግዲህ አብርሃም ሳራ ሲባሉ የሁለቱ ጥንዶች እግዚአብሔር የባረካቸው፣ እግዚአብሔር ያከበራቸው፣ እንዲያውም ሕገ ኦሪት ሳይጻፍ በሕገ ልቡና እግዚአብሔርን የሚያከብሩ፣ መንገድ ላይ ቤት ድንኳን ተክለው ቤትም ሳይሰሩ እንግዳን የሚቀበሉ፣ እግዚአብሔርን የሚያከብሩ፣ ሰውን የሚያሳርፉ፣ እንግዳ ካልመጣ የማይበሉ የማይጠጡ፣ እንግዳ ጋር አብረው ደስታቸውን የሚያሳልፉ፣ እንግዳ ካልመጣ ደግሞ እግዚአብሔር ሆይ ዛሬ ምን በደልን እያሉ የሚሉ እናቶቻችን አባቶቻችን ነበሩ፣ አብርሃምና ሳራ ማለት ነው። ስለዚህ እነሱን ፈለግ እንድንከተል የአብርሃምና የሳራ ጋብቻ ይሁን ይባላል። እንግዲህ ሚስትየው ሳራ የሆነች እንደሆነ ባሏን ጌታዬ፣ ባለቤቴ ምን ልታዘዝ ብላ አክብራው ታዝዛው በፍቅር ሸኝተው በፍቅር መልሳው የፈለገውን ነገር ሁሉ አድርጋለት ታከብረዋለች፣ ደስ ታሰኘዋለች። እሱ ደግሞ እመቤቴ ሆይ ብሎ የሚገባትን ነገር ሁሉ ያደርግላታል ማለት ነው። እንግዲህ ጋብቻ መልካም ነው። ያለ ጋብቻ ሰው ቢኖር ደግሞ መልካም አይደለም። በዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 እስከ 24 ድረስ ያለው ኃይለ ቃል ሰው ብቻውን ይኖር ዘንድ መልካም አይደለም፣ ረዳት ትሆነው ዘንድ ሴትን እንፍጠርለት አሉ ሥላሴ። ሰው ልጅ አዕዋፋት፣ አራዊት፣ ሌሎችም እንዲሁ እየወገናቸው ሲጫወቱ፣ ወንድ ልጅ ግን የሰው ልጅ ግን ብቻውን ነበረ፣ የሚያጫውተው አልነበረም፣ ደስተኛ አልነበረም። ዞሮ ዞሮ የሰው ልጅ ብቻውን ደስ እንደማይለው እግዚአብሔር አወቀና ረዳት እንድትሆነው፣ እንድታጽናናው፣ ከዝሙት እንድታረቀው፣ ይህን ዓለም በጋራ እንድትጋራ፣ መሰሉን እንድትወልድለት፣ መልኩን በዓይኑ እንድታሳየው ሴትን ፈጠረለት። ከግራ ጎን መካከል ላይ አድርጎ ፈጠረለት። ወደዳት፣ አከበራት። ይህች አጥንቷ ከአጥንቴ ስጋዋ ከስጋዬ ነውና ሴት ልትባል ብሎ እንግዲህ ከዛ ወዲህ ሔዋንን ካገኘ ወዲህ ዓለም ሞላሽ ማለት ነው። ማህበራዊ ኑሮ ብንኖር፣ እግዚአብሔርን ብናመሰግን፣ ብንበዛ፣ ብንሰፋ ማነው በማን ላይ ነው? በሔዋን ላይ። ስለዚህ በሔዋን ነው የተገኘነ። ሔዋን ደግሞ በደለች። ከዛ በኋላ ደግሞ ድንግል ማርያምን አስገኘች። በድንግል ማርያም ደግሞ መርገማችን ሁሉ ተሸፈነ ይላል እና ስለዚህ ሔዋንን እግዚአብሔር ሰጠ። ከሔዋን ደግሞ ሳራን ሰጠን። ከሳራ ድንግል ማርያም ሰጠን። እንዲሁ ሴቶቹ ባይኖሩ እኛ አንበዛም አንሰፋም እና ስለዚህ ሴቶችን አክብሮ ሰጥቶናል። አክብሮ የሰጠን አምላክ ይክበር ይመስገን፣ እግዚአብሔር ይስጥልን። ሴቶቹ የአብርሃምና የሳራን ሕግ እንዲይዙ፣ ወንዶቹ ደግሞ የአብርሃምን ሕግ እንዲይዙ የእግዚአብሔር ቅዱስ ፈቃድ ይሆንልን፣ በቸርነቱ ይጠብቅልን። የተገናኘንበትን ቀን የሰላም፣ የፍቅር፣ የበረከት፣ የአንድነት ያድርግልን። አገባባችን አወጣጣችን ሁሉ እግዚአብሔር አምላክ ያሳምርልን። በጣም በጣም ደስ ብሎናል። አቀባበላችሁ ሁሉ ነገር የተመቸ፣ ልክ ስርዓተ ጉራጌ ጉራጌው ስርዓት በሁሉ ተፈጽሟል። በቃ በአጠቃላይ እዛ የምናየውም በሙሉ እዚሁ ተተግብሯል እና ክብሩ ጸጋውን ያድልልን። ደስ ብሎናል። ደግሞ እነዚህ ልጆች ወልደው ከብደው በክርስትና እንድንበላ የእግዚአብሔር ቅዱስ ፈቃድ ይሆንልን። በቸርነቱ በሰላም ያስመሸን። ቸር ይሁንልን።
አቶ እህቶቻችንን ወንድሞቻችንን መርቀዋል። እግዚአብሔር አምላካችን ምርቃታችንን ይቀበልልን። ነገሩ ከእግዚአብሔር ነው። እንግዲህ ይህንን ኃይለ ቃል የምናገኘው በኦሪት ዘፍጥረት ምዕራፍ 24 ላይ የምናገኘው በመግቢያው አባታችን ቅድም እንደነገሩን እንዳስተማሩን እንደው መቼም የእግዚአብሔር ቃል ቢደገምም ያው የምንማርበት የምንጸናበት ስለሆነ ምግበ ስጋ እየደጋገምን እንደምንመገብ ሁሉ ምግበ ነፍስን ደግሞ ሁሌ እንድንመገበው ያው ጠቃሚ ነው። ምክንያቱም እድገት የመንፈሳዊ እድገት የመንፈሳዊ ጽናት ነው የሚያመጣው እና አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ስም እንደምን አረፈዳችሁ፣ እንደምን ዋላችሁ። አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየማዕረጋቸው ምስጋና ይድረሳቸው። ነገሩ ሁሉ ከእግዚአብሔር ነው። እንግዲህ ይህንን የተናገሩት የእግዚአብሔር ሰዎች የእግዚአብሔርን ፈቃድ የእግዚአብሔርን ሀሳብ የተረዱ እንደ እግዚአብሔር ሕግ እንደ እግዚአብሔር መልካም ትእዛዝ የሚጓዙ የርብቃ ቤተሰቦች ናቸው ይህንን ኃይለ ቃል የተናገሩት። እና እንግዲህ እኔና እናንተ እንደምናደርገው ቅድም አባታችን እንደገለጹት እንዳስተማሩ ምን ነበረ ይሄ ሕግ ይሄ ስርዓት ዛሬ የመጣ አይደለም። ትናንት አባቶቻችን ተግባራዊ ሲያደርጉ የነበሩ ጋብቻቸው የተባረከበት ጋብቻቸው ከእግዚአብሔር ጋር የነበረ እግዚአብሔር የሚባርካቸው እነሱም ደግሞ የአምላካቸው የእግዚአብሔርን ትእዛዝ ይጠብቁ የነበሩ በኑሯቸው እግዚአብሔርን ያስደሰቱ በአምልኮታቸው እግዚአብሔርን ያስደሰቱ በማንኛውም ነገር እግዚአብሔርን ያስደሰቱ እግዚአብሔር ደግሞ በእነሱ ማንነት የተደሰተባቸው ሰዎች ብዙዎች ናቸው መጽሐፍ ቅዱስ እንደሚነግረን። እና እንግዲህ በመጀመሪያው የሚለው ምንድነው? አብርሃም ሸመገለ በዘመኑም ደግሞ አረጀ ይላል። እንግዲህ አብርሃም በሸመገለ በዘመኑ ጊዜ ባረጀ ጊዜ ዓይኑም እየደከመ በመጣ ጊዜ ለልጄ ለይስሐቅ ሚስት ትሆነው ዘንድ ሂድና ወደ ወገኖቼ የቀደም አባታችን እንደገለጹት እግዚአብሔርን የሚፈሩት ግዝረትን የፈጸሙትን ለልጄ ሚስት ትሆን ዘንድ እምነት ያላቸውን እንድታጭልኝ ብሎ ቃለ መሐላ ከፈጸሙ በኋላ ጉዞውን ነበር የቀጠለው። ሂድ ይህንን መሐላ ስትፈጽም እምቢ ቢሉ መሐላው ባንተ አይደርስብህም። እምቢ ቢሉህ እሺ ካሉ ግን ያው እንደተባባልነው አንተም ትባረካለህ ብሎ አብርሃም መርቆ የላከውና እንግዲህ ይሄ የአብርሃም ሎሌ የአብርሃም አገልጋይ መንገዱን ሲጓዝ በነበረበት ሰዓት በጉዞ ውስጥ ማን ነበረ ስንል እግዚአብሔር ነበር። እግዚአብሔርን ይዞ ነበር። እንዲያውም በጉዞ ውስጥ ምን ይል ነበረ? የአብርሃም አምላክ ጌታ ሆይ እርዳኝ። አብርሃምን ስትረዳው የነበረ፣ አብርሃምን በሕይወቱ ሁሉ ስትባርከው የነበረ፣ አብርሃምን ደግሞ ያንተን ፈቃድ ያንተን ትእዛዝ ያንተን አባትነት ያንተን ፈጣሪነት ይረዳ የነበረውን አብርሃምን ስለ እርሱ ስትል የኔንም ሐሳብ ፈጽምልኝ፣ ይሄ ትእዛዜ በከንቱ እንዳይሆንብኝ እና አንተ ተከተለኝ እያለ በመንገዱ ሁሉ ማንን ይዞ ይጓዝ ነበር? እግዚአብሔር። ለዚህ ነው ቅዱስ ዳዊት መንገድህን አደራ ለእግዚአብሔር ሰጠ። መንገዳችንን ለእግዚአብሔር ካልሰጠን መንገዱን መጓዝ አንችልም። ይሄ መንገድ አሁን የምናየው ሁለት አይነት ነገር ነው። አንዱ መንገድ ምንድነው? በዓይናችን የምናየው ከአንዱ ቦታ ወደ ሌላ ቦታ የምንጓዝበት ነው። ሌላው ግን መንገድ የምንለው ይቺ ኦርቶዶክስ ተዋሕዶ እምነት ከእግዚአብሔር የምታደርሰው ከመንግስተ ሰማያት የምንደርስባት ወደ ገነት የምንደርስባትን ጉዞ ነው ማለት እና በዚህ ጉዞ ውስጥ እግዚአብሔርን ይዞ መጓዝ እንዳለብን መረዳት እንዳለብን ከዛ በኋላ የአብርሃም አምላክ ሆይ እርዳኝ፣ እንዲያውም ወደ ወንዙ ሲሄድ ግመሎችን ይዟል፣ ስጦታ የሚሆነውን ሁሉ ነገሮች ይዟል፣ ቅድም እንደተነገረው ማለት ነው። እና ስጦታዎችን ሁሉ ይዞ ሄዶ በመንገዱ ውስጥ የአብርሃም አምላክ ሆይ አሁን በወንዙ ሲሄድ መልከ መልካም ደግ የሆነች ሀሳቤን የምትቀበል ሴት ቆንጆ ሴት ባገኝ እና በዛ ሄጄ ደግሞ ውሃ ጠጪኝ ብላት እንስራዋን በትከሻዋ ይዛ በጀርባዋ የያዘች ውሃ ጠጪኝ ብላት እንስራውን አወርዳ እኔንም ውሃ ጠጥታ ግመሎችንም አጠጥታ ከዛ በኋላ ጥያቄ ብጠይቃት ጥያቄውን ደግሞ በቤትሽ ውስጥ በቤታችሁ ውስጥ ማደሪያ ይኖራል ብላት አዎ አለ ብትለኝ እንዲሁም ደግሞ ለግመሎቹ የሚሆን ደግሞ ገፈር አለ ብዬ ብጠይቃት አዎ አለ የምትለኝ እያለ ይህንን ሁሉ ሀሳብ ይያስብ ነበር። አንዳንድ ጊዜ መልካም ማሰብ መልካም ነገር ይሰጣል። ምክንያቱም መልካሙን ነገር ስናስብ እግዚአብሔር መልካም የሆነውን ነገር እንዲፈጸም ፈቃዱ ስለሆነ ይህንን እያለ ሲሄድ እንዳለው ጉዞውን እየቀጠለ ሲሄድ ወንዙ ሲደርስ አሁንም መልከ መልካም የሆነች በጀርባዋ እንስራ የያዘች ያነገተች ሴት አገኘ። ቆንጆ የሆነች ሴት እና ጥያቄውን ሁሉ ያ በልቡ ሲያስበው የነበረውን ነገር ሁሉ ጠየቀ። ያንን ሀሳብ ሁሉ ተፈጸመለት። ምክንያቱም የአብርሃም አምላክ እግዚአብሔር ሁሉ ነገር የሚያደርግ ስለነበር። ዛሬም እኮ እንደው በቤተ ክርስቲያናችን አይታችኋል። አባቶቻችን ጸሎት ሲያደርጉ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እርዳን፣ እያልን የምንጠይቀው ዝም ብለን አይደለም ማለት በእነሱ በገባው ቃል ኪዳን መሰረት ነው። ይህንን እያለ ከሄደ በኋላ ከዛ በኋላ ጥያቄውን ተቀበለለትና ጥያቄውን ከተቀበለ በኋላ የጋብቻውንም ጥያቄ መጀመሪያ ፈቀዳት ማለት ነው። አሁን ብዙ ጊዜ የሚደረጉ አንዳንድ ቤተክርስቲያናዊ የሆኑ ስርዓተ ቤተክርስቲያናዊ መጽሐፍ ቅዱሳዊ የሆኑ መጀመሪያ ልጅቷና ልጅቷ ተነጋግረው ወድሃለሁ ወድሻለሁ ይባላል ማለት ከመጽሐፍ ቅዱስ የመጣ ነው። ዝም ብሎ አይደለም ማለት ምክንያቱም እነሱ ፈቃዳቸው ሳይሆን በእርግጥ ከዚህ በፊት የነበሩ አባቶቻችን በመንፈስ ቅዱስ ይመሩ ስለነበረ እግዚአብሔርን ይዘው ይጓዙ ስለነበረ በእነሱ ሀሳብ ልጄ ለልጄ ብሎም ይሆን ነበር። ከእግዚአብሔር ጋር ስለነበሩ ለእያንዳንዱ ነገር እግዚአብሔርን ጠይቁ ስለነበረ፣ ዛሬ ግን ባለው ስናይ ደግሞ መጀመሪያ ልጆቹ ተነጋግረው ተወያይተው እሺ ብሎ ከዛ በኋላ ነው መጨረሻ ወደኛ የሚመጣው። ይህ መጽሐፍ ቅዱሳዊ ነው። ምክንያቱም ሰው ያመነበትን ነው ሊያደርግ የሚችለው። ይህንን ካላት በኋላ ከዛ በኋላ የእጇን አምባር የጣቷን ቀለበት ሁሉ አሰረላትና አብረው ወደ ቤተሰቦቿ ቤት ሄዱና ከዛ በኋላ ቤተሰቦቿ ቤት ከሄደም በኋላ ቁጭ በል ሲሉ ቁጭ አልልም፣ ምግብ ተመገብ ስል አልመገብም። መጀመሪያ ጥያቄ አለኝ። ለጥያቄ መልስ ስትሰጡኝ ቁጭ ብዬ እመገባለሁ፣ ያለኝን ነገር ከእናንተ እወያያለሁ፣ እጫወታለሁ ብሎ ተነጋግረዋል። እሺ ከዛ በኋላ ነገሩን ሲያዩ ነገሩ ከእግዚአብሔር ነው፣ እሺ እምቢ ማለት ስለዚህ ቁጭ በል። ምክንያቱም ነገሩ ከእግዚአብሔር መሆኑን የተረዱ ናቸው። አባቶቻችን ገና ሁሉን ነገር ይረዳሉ ማለት ነው። ሕይወታቸው ከእግዚአብሔር ጋር፣ አኗኗራቸው ከእግዚአብሔር ጋር፣ ስራቸው ከእግዚአብሔር ጋር ስለነበረ ከዛ በኋላ ነገሩ ከእግዚአብሔር ነው። ስለዚህ ከእግዚአብሔር የሆነውን ሁሉ ነገር እንፈልገዋለን፣ ከእግዚአብሔር ያልሆነውን ነገር ግን እንቃወማለን የሚል ነገር ተናገር። ነገሩ ከእግዚአብሔር ነው፣ ስለዚህ እሺ እምቢ ማለት ነው፣ እግዚአብሔር ያደረገውን መቀበል ነው ብለው በዚህ ተስማሙና ከዛ በኋላ እንጀራም ተመገቡኛ እንደተመገቡ ነው። ቅድም ቁመን እንደነበር ይሄ ስርዓተ ቤተክርስቲያን ነው። ነገሩ ከእግዚአብሔር ስለሆነ ማለት አሁን ብዙ ጊዜ ከእግዚአብሔር ያልሆነ ነገር ሁሉ ፍጻሜው አይሆንም። ከእግዚአብሔር ያልሆነ ነገር ሁሉ አሳዛኝ ነው የሚሆነው። ከእግዚአብሔር ያልሆነው ሁሉ ለእኔና ለእናንተ መልካም አይሆንም ማለት ያን መረዳት አለብን። ነገሩ ከእግዚአብሔር ነው። ምክንያቱም ነገሩ ከእግዚአብሔር ነው ብለው የተናገሩበት ምክንያት ጋብቻ የእግዚአብሔር ፈቃድ ነው። በኦሪት ዘፍጥረት በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምረን ስንመለከት አታመንዝር ብሎ እንደ ሕግ ሲያስቀምጥ ጋብቻ ደግሞ ንጹሕ ነው ብሎ ክርስቶስ ምን ብሏል ማለት ፈቅዷል። ስለዚህ የተፈቀደ ስለሆነ ጋብቻ ከእግዚአብሔር የተፈቀደ ነው። የአንተም ጥያቄ ጋብቻ ነው። እግዚአብሔር የፈቀደው ነገር ስለሆነ እግዚአብሔርን የፈቀደው ደግሞ ተግባራዊ ማድረግ በስራ መተግበር በስራ ማሳየት ስለሆነ እምቢ አንልም ማለትና ከእግዚአብሔር መሆኑን ተረድተው እሺ አሉ ማለት። ስለዚህ እናንተም ደግሞ ነገሩ ከእግዚአብሔር መሆኑን ስለተረዳችሁ ስላወቃችሁ እኛን ተቀብላችሁ ማለት። ስለዚህ ይሄ ከእግዚአብሔር ስለሆነ ከእግዚአብሔር የሆነው ሁሉ ነገር ትዳራችን የተባረከ ነው። ልጆቻችን የሚወልዱት ልጆቻችን ስለሚመረቁ ማለት ነው። ምክንያቱም እናትና አባትህን አክብር በምድር ላይ እድሜ እንዲረዝም ይላል። እናትና አባትን ማክበር አንደኛ የመጀመሪያው በምድር ላይ እድሜ መርዘም ነው። ሰው እድሜው በረዘመ ቁጥር ደግሞ መልካም ስራ ሊሰራ ይችላል። ያ የራሱ ሀሳብ ነው። መልካም የሚመስራት ያለ መስራትም የራሱ የሆነ ነፃ ፈቃድ ሊኖረው ይችላል እና መመረቁ ግን ትልቅ ነገር ነው። እናትና አባትን መታዘዝ ትልቅ ነገር ነው። ስራው ይባረክለታል፣ ህይወቱ ይባረክለታል። ምክንያቱም ተመርቋልና። በዚህ ልክ ስለሆነ እናትና አባቶቻቸውን አክብረው መርቁ። እናንተ ያልመረቃችሁት እናንተ ያልፈቀዳችሁት ትዳር ለእኛ ሊሆን አይችልም። ነገሩ ከእግዚአብሔር መሆኑን የምንረዳበት ብለው ይህንን መልካም ሀሳብ ወደ ቤተሰብ አቅርበው ለእናትና ለአባት ምርቃን ሊኖር ይገባል። እናትና አባት የፈቀደው የመረቀው የተቀበለው ነው እግዚአብሔር የተቀበለው ነው ብሎ ተረድተው ነው ይህንን ነገር ያደረጉት። በእውነቱ ይሄ ጋብቻ እግዚአብሔር የባረከው ጋብቻ ሲሆን እነሱንም ይባርክልን፣ ጋብቻቸውን ይባርክልን። እነሱ ደግሞ የሚወልዱት ልጆቻቸው የተባረኩ እግዚአብሔርን የሚፈሩ እግዚአብሔርን የሚያመሰግኑ ለእናት አባት የሚታዘዙ ለፈጣሪ ደግሞ የሚገዙ ያደርግልን፣ ሀገርን የሚጠቅሙ ያደርግልን። እንግዲህ ጋብቻ የተቀደሰ ሲሆን የተባረከ ሲሆን የተመረቀ ሲሆን እንደምታዩት እንደምናያቸው መልካም ሰዎች በትዳራቸው ውስጥ እንቅፋት እንደሌለባቸው እንደ ብዙ ቅዱሳን አባቶቻችን ይሆናሉ ማለት ነው። እንደነ ዘካርያስና እንደነ ኤልሳቤጥ ሁለቱም ጻድቅ ነበሩ። ጻድቅ ነበሩ። ጻድቅ ሆኖ እግዚአብሔርን ያገለግሉ ነበር እና በጋብቻ ውስጥ ሆኖ ጻድቅ መሆን ይቻላል። እግዚአብሔርን ማስደሰት ይቻላል። የእግዚአብሔርን ስራ መስራት ይቻላልና ያን ያየነው ደግሞ ቅዱሳን አባቶች እና አብርሃም በዓለሙ ውስጥ እያሉ በትዳር ውስጥ ሆኖ እግዚአብሔርን ያስደስቱ ነበር። እነ ሙሴም በዓለሙ ውስጥ ሆነው እግዚአብሔርን ያስደስቱ ነበር። የእግዚአብሔርን ስራ ይሰሩ ሌሎች ብዙ ቅዱሳን አባቶቻችን እና ልጆቻችን ይህንን የመሰለ ጋብቻ እንዲኖር እንግዲህ አባቶቻችንን መርቀዋል፣ እናቶቻችንን መርቀዋል፣ አባቶቻችንን መርቀዋል እና የተመረቀው ምርቃን ማህፀን ላይ ያሳርግልን። ነገሩ ከእግዚአብሔር ነውና እግዚአብሔር አምላካችን ባርኳቸው ቀድሷቸው ልጆቻቸው የተባረከ፣ ሕይወታቸው የተባረከ፣ ስራቸው የተባረከ፣ ለሀገርም የሚጠቅሙ ለቤተሰብም የሚጠቅሙ እናትና አባትን የሚንከባከቡ ያደርግልን። እግዚአብሔር ይስጥልን። የተመረቀው ምርቃን ሰላም ያሳርግልን።
እግዚአብሔር ይስጥልን። የተመረቀው ምርቃን በቦታው የመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። ጋብቻውን እግዚአብሔር አምላካችን ይባርክልን። ፍጻሜያችንን የሁላችንን ያሳምርልን። በቸርነቱ ይጠብቀን። በሰላም ያስመሸን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብ። እያወቅን ድፍረት ሳናውቅ በስህተት የሰራነው ስራ ኃጢአት እግዚአብሔር ይፍታን ይስጥልን።
በሌኒ ያለውን አዘቅት እንድመታ በአህያ መንጋጋ ሺህ አስጣልከኝ ጌታ። ዛሬ ተመልሼ ስትማርከኝ ሞዓብ ልጄ ነህ ይለኛል ራርቶልኝ አንተ ልብ። ፍቅር የበዛላት ቁስሏ የዳነልኝ ሰላም የለበሰች ያች ሴት እኔ ነኝ። ዘንበል ያልክለት ማነው? እንደኔ የተቀበልከው ፊትን ያበራለት የተቀበልከው በምሕረት ፊትህን ያበራለት የተቀበልከው በምሕረት። ሞገስ ካገኘሁኝ ዘንጉ ተዘርግቶ ጠላት ለምንድነው የሚከሰኝ ተግቶ? ታሪክ ተቀይሯል ቆይቼ ስጠና ለሽፋሽፍቴ ረፍት የለኝ ለምስጋና። ፍቅርህ የበዛላት ቁስሏ የዳነልኝ ሰላም የለበሰች ያች ሴት እኔ ነኝ። ዘንበል ያልክለት ማነው? እንደኔ የተቀበልከው ፊትን ያበራህለት የተቀበልከው በምሕረት ፊትን ያበራህለት የተቀበልከው በምሕረት። ይኸው ተገፈፈ ጽልመት ራቀ ከኔ፣ ሰው ሲጥል ሚያነሳው አግዞኝ መድኔ፣ ዘንበል ብሎ ሰማኝ ቃሌን አደመጠ፣ ልጁን ከሳት መረብ ሰብሮ ያስመለጠ። ፍቅርህ የበዛላት ቁስሏ የዳነልኝ ሰላም የለበሰች ያች ሴት እኔ ነኝ። ዘንበል ያልክለት ማነው? እንደኔ የተቀበልከው ፊትን ያበራህለት የተቀበልከው በምሕረት ፊትን ያበራህለት የተቀበልከው በምሕረት።
ፊትን ያበራህለት የተቀበልከው በምሕረት፣ ፊትን ያበራህለት የተቀበልከው በምሕረት።
የተባለ ሁሉ ሙሉ ይሁን። በልተናል፣ ጠግበናል። ሁሉ ነገር እግዚአብሔር የሳራ የአብርሃም ጋብቻ ያድርግልን። የተባለ ሁሉ ሙሉ ይሁን። ውለዱ፣ ክበዱ። አዎ እዚህ ቤት ያለ ሚስት ቤት ይሁን። እንደዚህ እንደተሰበሰብን ለክርስትና ለሁሉ ነገር ለመሰብሰብ ያብቃል። ከኔ የተረፈ ሙሉ ነው።
እስካሁን ድረስ ከምርቃት ከመረቃት አልወጣንም። እስካሁን ድረስ እየተደሰትን ያለንና ደስታውን እስከ ፍጻሜ ድረስ ያድርግልን። ይህ ቤት የተባረከ ይሁን። የእድሜ ቤት ይሁን። የጤና ቤት ይሁን። የሀብት ቤት ይሁን። የሰላም ቤት ይሁን። የፍቅር፣ የሰላም፣ የበረከት፣ የልጅ ቤት ያድርግልን። ከክፉ ነገር ሁሉ ይሰውረን። ይህንን ደስታ ብሎ አይቁጠርብን። በቸርነቱ ይጠብቀን። እንግዲህ እሷ ለእሱ የምትታዘዘው እሱም ደግሞ የሚራራላት የሚያከብራት ሀሳቧን የሚሞላላት ልጆች ያደርግልን። እንግዲህ በመሰረቱ በቤተ ክርስቲያናችን ሕግ ከዛሬ ጀምሬ ወንድሜን ኃይለ ጊዮርጊስ ነው የሚባል በነገራችን ላይ ተቀብዬዋለሁ፣ በስራ ሁሉ ረዳዋለሁ፣ በተቻለ መጠን በሁሉም ነገር ታዘዘዋለሁ። ከሞት ከእሱ እስክለይበት ድረስ አልተወውም፣ ወድጄ ተቀብዬዋለሁና ብላ ቃል ትገባለች። እሱም ደግሞ እህቴን እስከ መጨረሻው ድረስ መከነች፣ ሰነፈች፣ ጸባዬ መጥፎ ሆነች ብዬ በመሳሰሉ ሁሉ አልተዋትም፣ በሕማሟና በደስታዋ በሐዘኗና በችግሯ ጊዜ ከእርሷ ጋር እሆናለሁ ብሎ እሱም ቃል ይገባና ሁለቱም ተመሳስለው እንደሚኖሩ በቤተ ክርስቲያን በእግዚአብሔር ስር ቃል ይገቡና ተሳስረው ይኖራሉ። እና ይሄ በቤተ ክርስቲያን የሚፈጸም ጋብቻ ሲሆን ደግሞ በዚህ በዓለማዊ ውስጥ ደግሞ የሚጋቡት በቀለበት ይተሳሰራሉ። ቀለበት፣ ይሄ ቀለበት ማለት መጨረሻ የለውም። ዙሮ ዙሮ ነው፣ ዙሮ ዙሮ አሁን ሲባል መጨረሻ ምንም ነገር የለውም። እና ንጉሥ ሰሎሞን ሲናገር መጽሐፈ መክብብ የጻፈ ነው። መጽሐፈ ምሳሌ የተናገረ ነው። መጽሐፈ መክብብ ላይ የተናገረ ነው። እንደገና መኃልየ ሰሎሞን የተናገረ ነው። አንብረኒ ከመ ቀለበት ውስተ ልብከ ወከመ ማኅተም በመዝራዕትከ፣ እንደ ቀለበት በልብህ አኑረኝ፣ እንደ ማኅተምም በክንድህ እሰረኝ እያለ ይናገራል። ይህን የምትለው ሙሽራዋ ናት። ሙሽራዋ በልቡ እንዲያኖራት ቀለበት ከእጃችን ውስጥ ወጣ በልቧ ውስጥ ከእጁ እንደምትቀመጥ ሴት ልጅን ወንድ ልጅ ደግሞ በልቡ ሊያኖራት፣ ሊከባከባት፣ ሊራራላት፣ ፍላጎቷን ሊያሟላላት፣ ሀሳቧን ሁሉ በእሱ ላይ እናት አባቷን ከተወች ጀምሮ ከእርሱ ጋር ልትሆን ቃል ኪዳን ይገባላትና አብረው የሚኖሩበት ምሳሌ ነው እና በቀለበት ተሳስረው ይኖራሉ ማለት ነው። እና ይሄ ደግሞ በዚህ በጉራጌው ባህል ደግሞ ቅብ ወቅብ ለአብርሆ ገጽ ነው። ወይን ያስተፌሥሕ ልበ ሰብእ ወቅብ ለአብርሆ ገጽ። ወይን የሰውን ልጅ ልብ ያስደስታል። ቅቤ ደግሞ የሰውን ፊት ያበራል። እክል ደግሞ ያጸና ኃይለ ሰው ነው አይደል? እህል ደግሞ የሰውን ልጆች ያጸናል ይላል እና ፊትን ከሚያበራው ከሚያለሰልሰው ጥሩ ነገር ከሚያደርገው ነገር ቅቤን ያቀርቡና እንደዚህ ለምለም ሁኑ፣ እንደዚህ ጨፌ ሁኑ፣ እንደዚህ የለሰለሳችሁ ሁኑ፣ ፍጻሜያችሁ ሁሉ እንደዚሁ እንደ ቅቤ ያማረ ይሁን፣ የለዘበ ይሁን ብለው ቅቤውን ያቀርቡና እናት አባት ያስመርቋቸዋል። ልጆችም ደግሞ ተቀብለው በሽማግሌዎቹ አማካኝነት ምርቃት ይደርሳቸዋል። እና ስለዚህ ያቀረባችሁት አቅርቦት ሁሉ ትክክል በቃ እንግዲህ አባቶቻችን ሊቃውንት ሲናገሩት ቆይተዋል። መደጋገም አይቻልም። ሔዋንም አዳም ትቷት ነበረ። መጨረሻ ላይ ደግሞ እንደገና እሷም ብተዋት እሷን ካላመጣት በእሷ ትድንና እሷን ካመጣት ግን በእሷ ትድናለህ ተብሎ ተነገረ። ሔዋንን ለምኖ አመጣት። አሁን በዚህ በጉራጌው ላይ የምናየው እንትን ምንድን ነው? ሴት ልጅ ተለምና ተሽኳዳ ተባብላ መጣያው ተጥሎ ሁሉም ነገር ተደርጎ አጠቃላይ ከሩቅ ሀገር መጥተው በሽማግሌ አምሳል ተመስለው መጥተው አክብረው ሰጥተው ስጦታውን ሰጥተው ይሄዳሉ። ይሄ ማለት ከላይ የተሰጣት ክብር ነው። አዳምን ጌታን አምላክን ያህል ጌታ ገነትን ያህል ቦታ አሳጥታኛለችና እሷን አልቀ እዚህ በኋላ ከፊቴ እንዳላያት ብሎ ለመላኩ ተናግሮት ነበር አዳም። ስለዚህ አይ አዳም እሷን ብታጣ አሁንም በእሷ ብትሰሳትና ወደ ምድር ብትወርድ አሁን በእሷ ነው የምትድንና ለምን አምጣት ተባለና ለምኖ አመጣት። ሁሉም ነገር አድርጎ ከዛ በኋላ እንደዚህ አድርጎ መለሳት፣ አክብሮ መለሳት። ዳነ፣ በድንግል ማርያም ዳነ ማለት ነው። እና ስለዚህ ሴት ልጅ በክብር ተባብላ ሁሉ ነገር ተደርጎ አሁን ሴት ልጅ ወደ ወንድ ቤት ሄዳ ማጫ ተሰጣ አባብላ ትመጣ። ወንድ ልጅ ግን ሄዶ ክብሯን ገልጾ ለእናት አባቱ አክብሮቱን ገልጾ ይዟት ይመጣል። በዚህ ምክንያት ሁለቱ ተሳስረው ይኖራሉ እና አሁንም የተሳሰረ ጋብቻ ያድርገናል። እግዚአብሔር ይስጥልን፣ ቤቱን በበረከት ይሙላልን። የተገናኘንበት ቀን የሰላም የፍቅር የበረከት የአንድነት ያድርግልን። ያ ቤት ለዚህ ቤት የሚቀና፣ ይህ ቤት ለዚያ ቤት የሚቀና፣ ሁለቱ ተስማምተው የሚኖሩ በጎ ፍሬ የሚያፈሩ ሀገር የሚያስከብሩ ዘመድ የሚያኮሩ ልጆች እግዚአብሔር አምላክ ያድርግልን። ልጃችን በእውነት የተባረከ ልጅ ነው። ማወቅ ያለባቸው ነገር የእናንተዋን ልጅ እንግዲህ አላወቅኳትም። ጥሩ ከሆነች እንግዲህ መርጧታል። እስከ ፍጻሜ ድረስ እንግዲህ እግዚአብሔር የተመረጠች ያድርግልን። ልጃችን ግን በጣም የተቀደሰ፣ እውነት ለመናገር በጣም የተቀደሰ፣ እግዚአብሔር የባረከው፣ በቤተ ክርስቲያን አድራጎቱ እድገቱ ሁሉ በዚያ እንትን ያለ፣ ከዛም በኋላ ደግሞ እንደገና በቤተ ክርስቲያን ውስጥ ብዙ የሚያደርጋቸው አድራጎቶች አሉ። ብዙ የሚለግሳቸው ልገሳዎች አሉ። አሁን አሮን ዲኮን በማለት ይታወቃል። የቤተ ክርስቲያን በሆነው ነገር ሁሉ የሚሳተፍ፣ ጉባኤ የሚያዘጋጅ እሱ በሆነው በጥምቀት፣ በመስቀል፣ በሌሎችም ነገር ሁሉ ሁሉም ነገር የሚያደርግ ልጃችን ነው እና ለእሱም የሚሆን ጤናውን እግዚአብሔር አምላክ ያድልልን፣ በቸርነቱ ይጠብቅልን፣ ያሰበ ሀሳብ ሁሉ ይፈጸምልን፣ የሽማግሌዎች አቀማመጥ ያማረ የሰመረ ይሁንልን። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ በሰላም ያስመሽን። አቡነ ዘበሰማያት። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጥልን።